ምን ሆንኩ?
በዚህ ጠራራ ፀሐይ ቆይ ለምንድን ነው የወጣኸው?
ወጥተሽ ስትቀሪ ታዲያ ምን ላደርግ?
እሺ ተቀመጥ በቃ።
ለመሆኑ በሰላም ነው? ምነው ቆየሽ?
አሴርን አግኝቼው እኮ ቁጭ ብለን ስናወራ ጊዜ ሄደ።
አሴር ደግሞ ምን ቁም ነገር ኖሮት ነው ይሄን ያህል?
አንተ ፊት ስለሚቀልድ ነው እንጂ እኮ አሴር በጣም ቁም ነገረኛ ልጅ ነው።
እሱን ተይው እባክሽ። እልቅ ጓደኛሽ መታ ነበር።
ማ?
ሌላማን ጓደኛ አለሽ? ያቺ አብራሽ የምትመጣው ናታ።
እንዴ ሰላም?
አዎ፣ በደውልላት አታነሳም ብላ መታ ነበር።
አዎ ጠዋት እኮ ስልኬን ረስቼ ወጥቼ ምን ሆና ነው የመጣችው?
ወንድሜን አሞት እንድታይልኝ ብዬ ነው አለች።
ምን? ወይኔ ምናሴ ምን ሆኖ ነው?
ኧረ ሀንዬ ተረጋጊ። ምን ሆነሻል?
ወይኔ አባዬ፣ ወንድሟ ታሞ ከሆነማ በጣም ከባድ ነገር ነው ማለት ነው።
ወንድሟ ይሄን ያህል ያመዋል ማለት ነው?
አዎ አባዬ፣ እኔ ነበርኩኝ እኮ የምከታተለው። ሰሞኑን ስለጠፋ ይሆናል ያመመው።
እና ምን ይሻላል?
እኔ እንጃ አባዬ፣ ስልክ የት አለ? ቆይ እስኪ ልደውልላት።
አይ እኔ ያቸዋ ስልክሽ እዚህ ስር ነበር ያለው። ይኸው።
Hello ሰላም፣ ምናሴ ምን ሆኖ ነው? አይ ትንሽ አመም አድርጎት ነው። ምን ሆኖ? ምን አውቃለሁ ብለሽ ነው? ሳሎን በተኛበት ከሆነ አሞት ያገኘ ነው። እና አሁን ደህና ነው? ሌላ ዶክተር አይቶታል። አሁን ደህና ነው ብለዋል። ሰላምዬ፣ ወይ ካልሆነ ልምጣ እንዴ? እስኪ ዛሬ እንየውና እደውልልሻለሁ። እንደሱ ይሻላል? አዎ እንየውና እደውልልሻለሁ። እሺ ካልሽ። እሺ ቻው ሀኒዬ። ቻው። እሺ።
ምን አለችሽ?
ደህና ነኝ እደውልልሻለሁ ነው ያለችኝ።
ጥሩ በቃ እንጂ አንቺም ተረጋጊ። እኔ የምልሽ ትኬቱን ከፊት አገኘሽልኝ?
አዎ አባዬ፣ ይኸው 4 ቁጥር ነው ያገኘሁልህ።
ጎሽ የኔ ልጅ፣ ጎሽ የኔ ልጅ።
በቃ አባ ልብሶችን ላዘጋጅልህ።
ልብስ ምን ያደርግልኛል? ቶሎ እመለሳለሁ እያልኩሽ።
እንዴ አባዬ፣ ቢሆንም መዘጋጀት አለበት።
እንደው
አሴር ግን ከአዲስ አበባ ወጥተህ ታውቃለህ?
አዎ።
እስኪ ንገረኝ፣ የት ሄደሃል?
ብዙ ቦታ ሄጃለሁ።
ንገረኛ ታዲያ።
ቱሉ ዲምቱ፣ አባዶ።
ሰላምዬ፣ አንዬ፣ አንዬ እባክሽ ይቅርታ አድርጉልኝ። አንዬ እባክሽ ተነሱ። ኧረ እትዬ ምን እያደረጉ ነው? እኔ ላንቺ ክፉ ሰው ነው እንጂ ምናሴ ግን ጥሩ ወንድምሽ ነው። እትዬ እባክዎትን ከእግሬ ላይ ይነሱ። እሺ ከነሱ እትዬ እንዴት ነው እሺ ማለት የማልችለው? ምናሴ እኮ ለእኔም ወንድሜ ነው። አዎ እትዬ ተነሱ። በጣም አመሰግናለሁ። እኔ እኮ እርሶን ፈርቼ እንጂ ባላክመው እንኳን ቢያንስ ሊየው ብዬ ልመጣ ነበር። ሀና በቃ ምንም አትበይ፣ እንሂድ። እሺ እንሂድ። ሰላምዬ ግን ጥሩ አላደረግሽም። እንዴት? ብትደውይልኝ እኮ እኔ እመጣ ነበር። እትዬ እዚህ ድረስ መልፋት አይጠበቅባቸውም ነበር። እኔ እኮ ውሰጂኝ ስትለኝ መደወል የሚለው ሀሳብ በፍጹም አልመጣልኝም ነበር። በቃ እንሂድ።
ቆይ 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 ቆይ፣ ዝም ብሎማ መሄድ አይቻልም። የትና ወዴት እንደምትሄዱ ማወቅ አለብኝ።
ለምን ሲባል?
Father አደራ ብሎኝ ነው የሄዱት። ስለዚህ ወዴት እንደምትወስዷት ማወቅ አለብኝ።
አባትሽ የት ሄደው ነው? ደሴ ደርሼ ልምጣ ብሎ እኮ ዛሬ ጠዋት ሄደ። በደንብ ተሻላቸው ማለት ነው? አዎ ሙሉ ለሙሉ ድኗል። እድሜ ለእርሶ እትዬ።
አሁን አሁን ነገሩ ገባኝ። አንቺ ማለት father ዬን አሳክማለሁ ምናምን ብለሽ መሀል መንገድ ከደረስሽ በኋላ ላሽ ያልሽ ሆነሽ አይደል?
አሴር ተው እንጂ ምን እያልክ ነው? እውነቱን ነው። አዎ እሷ ናት።
ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላሉ father ዬ።
አሴር ለምን አታርፍም?
የምሬን ነው። ማንም ሰው ብቻውን ሙሉ ሊሆን አይችልም። መቼና ምን ሰዓት እንደሚያስፈልገን ስለማናውቅ መጥፎ ነገር ማድረግ የለብንም።
እንዴ አሴር ምን ሆነሃል? በቃ ዝም በል። ሀኒዬ ተይው፣ ይህን ነገር አትቆጩ።
መጣላት አለና ሚስጥር አትናገር፣ መታረቅ አለና መጥፎ አትናገር ይላሉ father። ይኸውልሽ father ዬ ላይ የሰራሽባቸው foul እኔ ላይ ደርሳ ብለሽ አላሰብሽም ነበር፣ ግን ፈጣሪ በጥበብ የሚወዱትን ሰው ስቃይ አሳይቶሻል።
እሱ እብድ ነው እትዬ አይስሙት። እኛ እንሂድ።
ለማንኛውም ግን ልጅሽ የአራድዬ ልጅ ነው፣ በቶሎ ይድናል።
እኛ እንሂድ፣ በቃ እንሂድ። መብርሃን እናቴ፣ ወይኔ ጉዴ! ሰላምዬ ቦርሳን ታመጭልኛለሽ? የትኛውን ቦርሳ? ለምናሴ ሕክምና የምጠቀምባቸውን እቃዎች ያዙ። የነዚህ የምታው ክፍል አለልሽ። እሺ። ወይኔ ቶሎ በይ እትዬ። ቆይ እንደዚህ እስከሚሆን ምን እየጠበቃችሁ ነው? ዶክተር እኮ ትናንት አይቶት ይነቃል ብሎ ነበር።
ይህን ያህል ተጎድቷል እንዴ?
ወይ ይቅርታ በጣም ጋሼ፣ ደንግጬ ሰላም ሳልላችሁ ገባሁ።
ችግር የለውም። እንዴት ነው ግን ስታየው?
እስኪ በደንብ ሊየውና የሚሆነው እናወራለን። አመጣሽልኝ ሰላምዬ፣ አመሰግናለሁ። እባክሽ ቶሎ በይ ሆንሽ። ወይ ልጄ።
አባባ ኖላዊ ወደ ወሎ፣ ወደ ሀገረ ገነት ወደ ሆነችው ሀገር ወሎ፣ ወደ ለምለሚት ወሎ፣ ወደ ውቦች መፍለቂያ ወሎ ጉዟቸውን ወደ ወሎ ደሴ አድርገዋል። ምናሴም ራሱን ስቶ ወድቆ ሀና እዛ ቤት ሁለተኛ አትመለስም ብላ ነበር ወይዘሮ ሜላት። ግን ምን ዋጋ አለው ያለሷ መድኃኒቱን የሚያቀለስ ስለሌለ ልጇ ዶክተሮቹ ይነቃሉ ብለው ቢሉም እሱ ስላልነቃ እንግዲህ ሜሉን ወይዘሮ ሜላት ሀናን ጉልበቷ ላይ ወድቃ እግሯ ላይ ወድቃ እባክሽ ልጄን አድኝልኝ ብላ ተለማምጣታለች። አይ እንዲህ መታ መለመኗ ላይ ቀር እንግዲህ ሰላምም ልጇም ሀናን ልጥራት ስትል በጥፊ እስከ መመታት ደርሳ ነበር። አሁን ግን እሷ ካልመጣች እሷ ትምጣና ልጄን ታድነልኝ ብላ እራሷ ቤቷ ድረስ መታ ለምናታለች። ሰላም ሰላም፣ ውድና የተወደዳችሁ እንደምናላችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን።
እንግዲህ ባባ ኖላዊ አሉ ኖላዊ ወደ ወሎ ወደ ደሴ ጉዟቸውን ሊያረጉ ዝግጅት ላይ ናቸው። ሀናም አባዬ እኔ አንተን ትቼ አልቀርም አብሬ ነው የሚሄደው ብላለች። ባባ ኖላዊም ስራሽን ትተሽ አትሄጅም ብለዋል። ግን ደስተኛ ይመስላሉ። ወደ ወሎ ሲባል ማንም አይደሰታል ያለ ነገሩ የነ በሞት ያፈር ሲሆን አገር ነው። ማንስ እንዴት ደስ አይለው እና ደስ ብሏቸዋል። እነ ምላሴም እነ ተምቹም እነ ጆሮም አብረን ካልሄድን ይዛችሁን ሂዱ ቢሏቸውም ባባ ኖላዊ ግን እንዴ ውቢቱ ሀገሬን ወሎን ላስበላት አላስበላትም ብለዋል። እኛ እኮ ሌብነት ትተናል ቢሉም አረ ለጨዋታው ነው። ሀንዬም ብቻዋን ትቼ የምሄደው እናንተ ስላላችሁ ነው። እሷን ከተንከባከባችሁልኝ በቂ ነው ብለዋል ባባ ኖላዊ። እናም ምግብ እንደበሉና እንዳልተበሉ ሲጠይቋቸው እነ ጆሮም ተምቹም አልበላንም አላሸተትንም ብለዋል። አቤት የሆድ ነገር! ምናሴ በተኛበት እንግዲህ ቀጥ ብሎ እነሳለሁ ሲል እዛው ራሱን ስቶ ወደቀ እና በሱ መውደቅም የተደናገጠው ቤተሰቡ ወይዘሮ ሜላትም ሰላምም እንዲሁም አባቱም ቤተሰቡ ተተራምሷል። ይነቃል ተብሎ ቢጠበቅም ሊነቃ አልቻለም። እናም እንግዲህ እነ ሰላም ሀና መምጣት አለባት፣ ሀና ናት ስለ ምናሴ ህመም ልታቅለት የምችለው የምትረዳው በሷ ነው። ስንትና ስንት ሐኪም ቤት ስናመላለስ ቆይተን መፍትሄ ያላገኘውን መፍትሄ ያገኘው በሽታውን የምታቅለት እሷ ናት፣ ልትረዳው የምችለው እሷ ናት። ስለዚህ እሷ ትምጣ ቢባልም አይ እሷ እዚህ ቤት ሁለተኛ የፈለገ ነገር ይሆናል እንጂ ልትመጣ አትችልም። የዲኤንኤ ምርመራ የመረመረውን ዶክተር እጠራዋለሁ እንጂ በጭራሽ እሷ አትመጣም ብላለች ወይዘሮ ሜላት። ሜሉ ምን እያልሽ ነው? ልጃችን እንዲኮኑ ይህና ጋር ያላችሁ ግንኙነት ወይም ያላችሁ case ምንም ይሁን ምን ለልጃችን ታስፈልገዋለች እና መጠራት አለባት፣ እሷ ትምጣ ተብሏል። እናም እሷም ደግሞ በጭራሽ እኔ ባህት እያለሁ እሷ ልትመጣ አትችልም ብላለች ወይዘሮ ሜላት። እናም እንግዲህ ሰላምም አይ እኔ እጠራታለሁ ትመጣለች፣ መምጣት አለባት ስትል በጥፊ እስከ መቅመስም ደረጃ ደርሳለች። ነገር ግን ሌላ የመጣው ዶክተር ጠብቁት ይነቃል ብሎ ሂዶ ነበር። ምናሴ ግን ጭራሽ ሊነቃ አልቻለም። ሀሴትም በተኛችበት ለሽ ብላ ቤቱ በአንድ እግር ቆሞ ተተራምሶ፣ እሷ ግን የሌለ እንቅልፏን ተኝታለች። እናም እንዴት አስቻለሽ? እኛ እዚህ እየተንጫጫን አንቺ እንዴት አስችሎሽ ነው ወንድምሽ እዛ ታሞ ቤት ተተራምሶ አንቺ እንዴት አስችሎሽ ተኛሽ? ብላታለች። እሷም እንዴ ተጯጩኋችሁ እንዴ ምን ሆናችሁ ምን ተፈጠረ ስትላት ወይኔ ብትልም እንግዲህ ሰላምን ብትናደድም ብትንጨረጨርም በደረሰባት የመኪና አደጋ የበፊቶቹን ስለረሳች አሁን ላይም ሀሴት ብዙ ያን ያህል ፈጣን አይደለችም እና ሰላምን በዚህ ትንጨረጨራለች። ሀናን ጠራታለሁ ስትል እሺ ሀናስ ትቅር እናቴስ፣ እሺ ሀናስ እንዴት አድርገሽ ነው ለሀና ታዝኝላትም? የሀናን የሆነ ነገር ብታረጋትስ ብትላት እኔም አጠናግራታለሁ ብላለች እናቷን። እንዴ እናትሽን ከመታሽማ ለእኔስ ምን ይቀርልኛል ብላለች ሀሴት። ስራ ጠርጥር በሰኔ ጦር አለ አይደለ ነገሩ። እናም እንግዲህ ቢጠበቅም ቢጠበቅም ምናሴ ሊነቃ አልቻለም። ህመሙም ይሄ ነው ተብሎ አልታወቀለትም። ከልጅነቱ ጀምሮ በእንደዚህ በመጫወት ሳይሆን በእናቱም ባና እንዲሁ በእንደዚህ እንደ ልጆች ሳይሮጥ ሳይጫወት ስለሆነ ያደገው እና ምናሴም የተባለው እንግዲህ ሀሴት በጠፋችበት ጊዜ እሱ የተሰጠው እሱ እሷን እንደ ማስረሻ በእሷ ምትክ እንደሰጣቸው እንደሆነ ተነግሯል። እና እሷም ሰላም የሄደችው ሀና ልጠራ ከሆነ እንዴት እንደዚህ ታደርጋለች ብላ ያዙ ይልቀቁኝ ብላ ነበር። ግን ትንሽ ቆየት ሲል እራሷ ሆናለች ለማኟ። ባባ ኖላዊ እንግዲህ አደራ እያሉ ነው። አደራ ልጄ የሀናን ነገር ብለዋል። እሷም ደግሞ እንደው በጭራሽ ሞቼ እገኛለሁ እንጂ አልቀርም ብትልም አይ እንደዛማ ከሆነ እኔ ደርሼ ልምጣና ከዛ ጓዛችንን ጠቅለን እንሄዳለን ልጄ ሲሏት፣ እንዴ እንዴት ነው እኔ አዲስ አበባ ለቀ የምትል ምና ታዲያ ስራ ካልሰራሽ እንዴት ሆነን እንኖራለን ብለዋታል። እሺ በቃ እንደዛ ከሆነማ አንተ ሄድና ቶሎ ብላ ፈቅዳለች። እና እነ ምላሴና ተምቹም እንግዲህ አጥንትን እያሯሯጡን ነበር። አጥንት ያለው ምላሴ እንግዲህ ማን ነው? ጆሮና ተምቹ አጥንትን እያሯሯጡ ነበር። ምክንያቱም የሀናን መስቀል ሰርቆ ለሌላ ሰው ሰጥቷል። ለማን ነው የሰጠኸው ተብለው እንግዲህ ከእሱ ጋር ሌባና ፖሊስ እየተሯሯጡ ነበረ። እናም ለማን እንደሰጠ ሳይናገር ሰዎቹ እኮ እያለ እንደሚናገርና እንደሚያሳያቸው ቃል ገብቶ ከተነሳ በኋላ መልጧቸዋል። እነሱም መሯሯጡን ተይዘውታል። ቢያሯሩጥም ቢያሯሩጥም አጥንትን ሊይዙት አልቻሉም። አመልጧቸው ነበር። እናም መስቀሉን እንግዲህ ያየችዋም ይህም መስቀል ከዚህ በፊት የት ነው ያየሁት እያለች ነበረ። ከዛም ሲሮጡ ወደ ቤት ይመጣሉ በአባ ኖላዊ ጋር። እንዴ ምን ሆናችኋል እናንተ ሲሉ ሩጫ ጀመሩ። አሁን ሌብነት አቁመው ሩጫ እንደጀመሩ ተናግረዋል አባባ ኖላዊ። እና ምግብስ ነገር ቀምሳችኋል ሲባሉ አረ ወፍ የለም ብለው ማፋሸግ ጀምረዋል። አባባ ኖላዊም እዛ ጋር ሳህኗን ክፈታት ጆሮ ተብለው ጆሮም ሊያመጣ ሲሄድ ሽሮ ነው ሲል በዛባ አነሳችሁ ብለዋል አባባ ኖላዊ። አባባ ኖላዊ ሳቅና ጨዋታቸው አይጠገብም። እናም እንግዲህ እነሱም እሳቸው ከሄዱማ እኛ ከማን ጋር እንሄዳለን ፋያው ብሏል ተምቹ። እና በጣም ይናፈቃሉ የሚረሱ አይደሉም ሲላቸውም እንዴ እኔ ርሱኝ መቻልኩኝ እኔ እኮ ደርሼ እመለሳለሁ ነው ያልኩት አልቆይም እንጂ እርሱኝ አልኩኝ አሉ ባባ ኖላዊ። እሱም እንዴ እንደዛም ቢሆን ትናፍቁናላችሁ ብሏል። እናም እንግዲህ ሀኒን አደራ የሀናን ነገር አደራ እያሉ ነው። እኔ አንድም ቀን እስከዚህ እስከምደርስ አንድም ቀን ትቻት ሄጄ አላቅም እናንተ ስላላችሁ ነው ተብለዋል። አደራቸውንስ በስርዓቱ ይወጡ ይሆን ወይስ እንዴት ይሆናሉ? እናም እንግዲህ በሌሊት መተን እንሸኛቸዋለን ብለው ስለነበረ በጧቱ ተነስተው ባባ ኖላዊ ለባብሰው ቁጭ ብለው እየጠበቁ ነው። ሀኒንም እንግዲህ ቀሩ እኮ ወይ እንሂድ እንዲህ እየተባለ አይ መቼም የዚህ ሰፈር ማንጅራት መቾቹ እነሱ ናቸው፣ እነሱም ደግሞ እኛን አይመቱንም አይደል? እስቲ ቆይ ልደውል እያለች ልትደውል ስትል አንኳኩተው ደርሰዋል። ከዛም ባባ ኖላዊን ወደ ወሎ ሸኝተው እነሱ ወደ ቤት ሲመለሱ ተምቹና ጆሮ ወደ ሀና ሄዳለሁ ሲል ተምቹም አብሬ ሂጄ እፈወሳለሁ እርቦኛል አለ። እንዴ አንተ አትሄድም ትሄዳለህ ሲከራከሩ በመሀል ገባውና እንዲያ ነው እንዴ ፎንቃው ታዲያ እንደዛ አትልም እንዴ ምናምን ብለው ተነቋቁረው ተምቹም አጥንትን ፍለጋ ጆሮም ደግሞ ወደ ሀኒ ሄደዋል። ጆሮ ሀኒ ጋር ሄደው እያወሩ የት ሀገር ሂደህ ታውቃለህ ስትለው ብዙ ሀገር ሂጃለሁ አለ። ወደ የት የት ሲባል አባዶ ማንተሴ እያለ ካራምትሴ ሲቀባጥር ወይዘሮ ሀና ድንገት መታለች። ወይዘሮ ሀና ወይዘሮ ሜላት ድንገት መታለች። ሀኒም ግራ ሰላምዬ ስትል ወይዘሮ ሜላትም ተከትላ ስትገባ እንዴ እትዬ ብላ ደንግጣ ዝም ብላለች። ወይዘሮ ሜላትም ሀኒ እግር ላይ ወድቃ እባክሽ ልጄን አድኝልኝ ልጄ ታሟል ስትላት እኔም እኮ አንቺ ፈርቼ ነው እንጂ ቢያንስ ባላክመው እንኳን ላየው ፈልግ ነበር። ምናሴ እኮ ለእኔም ወንድሜ ነው። ስለዚህ ምንም ችግር የለውም እኔ ራሴ ልመጣ ነበር ግን ፈርቼ ነው ብላለች። አሁን ቶሎ እንሄድ ሲባል ቶሎ ሊሄዱ ሲነሱ የት አባ እኔ አደራ አለብኝ። የት ነው የምትሄጂው? መሄድ የት እንደምትሄድ ወደ የት እንደሆነ እነማን እንደሆናችሁ ሲል ጆሮ እንዴ የት ሄዱ አባት ስትል ወሎ እንደሄደ ደሴ እንደሄደ ተናገረች። ተሽሏቸው ነው ስትል ወይዘሮ ሜላት እንዴ አንቺ ነሽ እንዴ ሕክምናውን ጀምረሽ መሀል ላይ ስትደርሽ ላሻልሽው ምናምን ብሎ ጆሮ መናገር ሲጀምር እንዴ ጆሮ ብትልም ሀና ታዩ ነገር አውሷ ናት አለች ሰላም። ወይዘሮ ሀና ምንም ማለት አልፈለገችም። እንግዲህ በሰፈርከው ይሰፈርልሃል፣ እንዲህ ነው ሰው በምን ሰዓት እንዲያስፈልግ እንደሚችል አይታወቅም ብሎ አንዳንድ ቃላቶችን ቢሰነዝርም ሀና ተውተው እያለች አፋፉን ትለዋለች ጆሮ። ጆሮም መናገር የፈለገውን ሁሉ ተናግሯል። ከዛም ሀኒና እነ ወይዘሮ ሜላት ወደ ወይዘሮ ሜላት ቤት ሲሄዱ ምናሴ እስከዛ ሰዓት ድረስ አልነቃም ነበር። ሀኒም አየችውና ቶሎ ብላችሁ የሕክምና መሳሪያዎቹን አምጡልኝ ብላ አንዳንድ ነገሮችን ካየች በኋላ የሆነ መድኃኒት ጽፋለች። ለዛም ውሃ ምናምን ያስፈልገኛል ብላለች። ዶክተሩም ለምን ይህን መድኃኒት እንዳላዘዘ ብላ ግራ ገብቷታል። ነገር ግን ሀኒ አሁን ውሃ ማሞቅ አለብኝ ስትል አይ ሂጂ ሀሴት አንቺ አሙቂ ስትባል ሀሴት እኮ እሷ እኮ ናት የቤቱ ሰራተኛ አለች ሀናን። አሁን በሰዓት እንደስታ ያለሽ ሂጂ አሙቂ ብለው ተቆጥተዋት ሀሴት ውሃ ልታሞቅ ወደ ኩችን ሂዳለች። ሀኒም ምናሴ ጎን ቁጭ ብላለች። ለዛሬ የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። Like፣ share፣ subscribe ማድረጋችሁንም አትርሱ።